መኃልየ መኃልይ ዘሰሎሞን ምዕራፍ 2። እኔ የሳሮን ጽጌረዳ የቆላማ አበባ ነኝ። በእሾህ መካከል እንዳለ የሱፍ አበባ እንዲሁም ወዳጄ በቆነጃጅት መካከል ናት። በዱር እንዳለ እንኮይ እንዲሁም ውዴ በልጆቼ መካከል ነው። ከጥላው በታች እጅግ ወዳጄ ተቀምጦ ፍሬውም በጉሮሮዬ ጣፋጭ ነው። ወደ ወይን ጠጁም ቤት አገባኝ። በእኔ ላይ ያለው ዓላማው ፍቅር ነው። በዘቢብ አጠናኝ፣ በእንኮይ አበረታኝ። በፍቅሩ ተነድፌአለሁ፣ ታምሜአለሁ። ትርጓሜ የሳሮን ቦታ ስም ነው። መልካም አበባ ያለው ጽጌረዳ የተባለ አበባ በብዛት የሚገኝበት ከፍ ያለ ቦታ ነው። የምድረ ባዳ አበባ ተብሎ ተጽፎ ምድረ ባዳ የማይታረስ ብዙ የሳር እጽዋት አይነት የሚገኙበት ቦታ ነው። ሰለሞን በአበባ የመሰላቸው እስራኤላውያን ናቸው። እጽዋት በምድር ላይ የሚበቅሉ ሳሮን የተለያዩ አበባ ያላቸው አበቦች ደስ የሚያሰኙ ውበት አላቸው። ኢየሱስ ክርስቶስ ስለ አበቦች ውበት እንዲህ ብሏል። የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ አንዱን አልለበሰም። ማቴዎስ ምዕራፍ 6 ከቁጥር 28 29። ከአበቦች መካከል መዓዛ አላቸው። በለሱ፣ ጉመራ፣ ወይኖችም አበቡ መዓዛቸውንም ሰጡ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 13 እንዲል አበቦች በመልካም መዓዛ እንደሚወደዱ ሁሉ እስራኤላውያንም በሃይማኖታቸው በስነ ምግባራቸው በእግዚአብሔር ዘንድ ይወደዳሉ። የእስራኤላውያን አበባ የሆነው ያዕቆብ በእግዚአብሔር ዘንድ የተወደደ ነው፣ ወዳጆች ወድጀዋለሁ ይላል እግዚአብሔር። እናንተ ግን በምን ወደድህን ብላችሁ ኤሳው ያዕቆብ ወንድም አልነበረም ይላል እግዚአብሔር። ያዕቆብ ወደደው ኤሳውንም ጠላው የሚል ምዕራፍ 1 ከቁጥር 2 እንዲል እግዚአብሔር እስራኤላውያንን እንደሚወዳቸው ያዕቆብንን ወደድሁ ኤሳውን ጠላው የሚል ብሎ የሚያመለክት ተናግሯል። በዘመነ ሐዲስ አበባ የክርስቶስ ምሳሌ ነው። ቅዱስ ያሬድ ናሁ አስተሰረየ ጽጌ በውስተ ምድረኒ ለቅድስት ቤተ ክርስቲያን፣ ምድራችን ለቅድስት ቤተ ክርስቲያን እነሆ አበባ ተገለጸ፣ ድጓ ገጽ 54 ይባላል። ለቤተ ክርስቲያን የተገለጠ አበባ ኢየሱስ ክርስቶስ ነው እንጂ ጽጌረዳ አበባ። በእሾህ መካከል እንዳለ የሱፍ አበባ የሱፍ ትንሽ እሾህ ያሉት ያህል ዘር ሲሆን በእሾህ መካከል ያለው አበባ አይነት ይማርካል። የሱፍ አበባ በእሾሆችም መካከል እንደሚገኘው እስራኤላውያንም በአሕዛብ መካከል የሚኖሩ ናቸው። ወዳጄ በቆነጃጅት መካከል ናት የሚለው እመቤታችን ቅድስት ድንግል ማርያም ከአብርሃም ከይስሐቅ ከያዕቆብ ዘሮች መካከል እንደምትወለድ የተነገረ ትንቢት ነው። አንቺ ከሴቶች መካከል የተባረክሽ ነሽ፣ ሉቃስ ምዕራፍ 1 ከቁጥር 28 እንዲል። እንኮይ ፍሬው የሚበላ የዛፍ አይነት ነው። እንኮይ ፍሬ ክብ ሆኖ ሎሚ የሚመስል ዓይን የሚማርክ ገጽታ ያለው ፍሬ ነው። እንኮይ ተወዳጅ ዛፍ ፍሬ እንደመሆኑ እስራኤላውያን አባት አብርሃም በእስራኤል ልጆች ዘንድ እጅግ በጣም የሚወደድ መሆኑን የሚገልጽ ምሳሌ ነው። በእንኮይ ድንግል ማርያም ትመሰላለች። ቅዱስ መዓዛ ከመኮል መዓዛ እንደ እንኮይ መዓዛ ነው ብሎ በእንኮይ መስሏታል።
መዓዛ አፈ
እንኮይ መልካም መዓዛ ያለው በመዓዛ ነፍስ የሚመስጥ የተባረከ ዕፀ ነው። ድንግል ማርያም መዓዛ ንጽሕት፣ መዓዛ ቅድስት፣ ዓለም የምታስደምም ብሩክት እመንስት ናት። ጥላ መጸጊያ ወይንም ማረፊያ ነው። አብ ወልድ መንፈስ ቅዱስ በሦስት ሰዎች አምሳል ለአብርሃም ተገልጸውለታል። አብርሃም ወደ ቤት ወስዷቸው በአብርሃም ድንኳን አርፈዋል። እግዚአብሔር በመምሬ አድባር ዛፍ ተገለጸለት። ዘፍጥረት ምዕራፍ 18 ከቁጥር 1 15 እንዲል። ሰለሞን ወደ ኋላ ተመልሶ በአብርሃም ዘመን የተደረገውን መተረክ እግዚአብሔር በመምሬ አድባር ዛፍ ስር ተቀምጦ ለአብርሃም በመገለጡ ነገርን ፍሬውን ለጉሮሮዬ ጣፋጭ ነው የሚለው ሥላሴ በአብርሃም ቤት መስተንግዷቸውን ያመለክታል።
ዘፍጥረት ምዕራፍ 18 ከቁጥር 8። በአዲስ ኪዳን ዘመን ጥላ የተባለችው ቤተ ክርስቲያን ናት። ምዕመናን በቤተ ክርስቲያን ለጸሎት ለቅዳሴ ይሰበሰባሉ ማለት ነው። ፍሬው ለጉሮሮዬ ጣፋጭ ነው ሲልም በቤተ ክርስቲያን የሚሰጠው ወንጌል ትምህርት ለምዕመናን ጣፋጭ ነው ማለት ነው። አንድም ቅድስት ኤልሳቤጥ የማኅፀንሽ ፍሬ የተባረከ ነው ሉቃስ ምዕራፍ 1 ከቁጥር 17 ብላ የተናገረችላት የኢየሱስ ክርስቶስ ሥጋው ደሙን ያመለክታል። አንድምታው ትርጓሜው ጥላ የሚለው ማኅፀነ ተርጉሞታል። እግዚአብሔር ወልድ በማኅፀኗ ማርያም አደረ ማለት ነው። ፍሬው ለጉሮሮዬ ጣፋጭ ነው የሚለውም የድንግል ማርያም ሥጋዋን መዋሃዱን የሚገልጽ ነው። በአንድምታ መተርጎማን እግዚአብሔር ወደ አብርሃም ቤት መግባቱን ለመናገር የተነገረ እንደሆነ ይገለጣል። በአዲስ ኪዳን ዘመን ወደ ወይን ጠጁ ቤት ገባ የሚለው እግዚአብሔር ወልደ በድንግል ማርያም ማኅፀን ማደሩን የሚናገር ነው ተብሎ ተተርጉሟል። ሌሎቹ መተርጎማን አሕዛብ አምነው ተጠምቀው አምልኮ ጣዖት ወደ አምልኮ እግዚአብሔር ገቢር ኃጢአት ወደ ገቢረ ጽድቅ ተመልሰው የመለኮት ወይን እንደሚቀዳበት ወደ ቤተ ክርስቲያን ገቡ ማለት ነው ብሎ ተተርጉሟል። የሚለው እግዚአብሔር በሰው ልጆች ላይ ያለው ዓላማ ፍቅር ብቻ መሆኑን የሚተነብይ ቃል ነው። በዚህ ዓላማ ያሉትን ወገኖች ይወዳቸው እስከ መጨረሻ ወዳቸዋለሁ። ዮሐንስ ምዕራፍ 13 ከቁጥር 1 እንዲል በዘቢብም አጸናኝ። ዘቢብ የወይን ፍሬ ነው። የወይን ፍሬ ጨማቂ ከቁስል ላይ ይደረጋል። ቁስል ያደርቃል፣ ያበላናል። ዘይት የወይን ጠጅ በቁስሎች ላይ አፍሶ እስራኤል ሰራላቸው። ሉቃስ ምዕራፍ 10 ከቁጥር 34 እንዲል። እንኮይም ጥሩ ሽታ ያለው እንጨት ፍሬ ነው። አብርሃም እግዚአብሔር በእንግዳ አምሳል ወደ ቤተ በገባ ጊዜ ያደረገውን መስተንግዶ የሚገልጽ ነው። በፍቅር ተነድፌ የሚለው እግዚአብሔር አብርሃምን ምን ያህል እንደሚወደው የሚያመለክት ነው። በዘመነ ሐዲስም ዘቢብ እና እንኮይ የተባለ ወንጌል ትምህርትና ልጅነት ናቸው። አምነው የተጠመቁ ሁሉ በወንጌሉ ትምህርትና በልጅነት እግዚአብሔር ልጆች በመሆኑም ይከበራሉ ማለት ነው። በፍቅር ተነድፌ የሚለው ምዕመናን በእግዚአብሔር ፍቅር በሰማዕትነት እስከ መሞት እንደሚደርሱ የሚያስረዳ ነው። ንባብ ግራው ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንተ ኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅር እንዳታስነሱት እና እንዳታነሱት። በሚዳቆ ምድር በዳም ዋላ አምላካችሁ እነሆ ውዴ ቃል በተራሮች
ሲዘል በኮረብቶች ላይ ሲወርድ ይመጣል። ውዴ የሚዳቆ ወይም የዋላውን አንበሶች ይመስላል። እነሆ በመስኮችም ሲጎበኘኝ በዓይነ ርግብ ሲመለከት እርሱ ከቅጥራችን በኋላ ቆሟል።
ግራው ከራሴ በታች ናት። ሰው በቀኝ ጎኑና በግራ ጎኑ ህዋሳት አሉት። የቀኝ ጆሮው እና የግራ ጆሮው፣ የቀኝ ዓይን እና የግራ ዓይን፣ ቀኝ እጅና ግራ እጅ፣ ቀኝ እግርና ግራ እግር፣ በአጠቃላይ ከራስ እስከ እግር ድረስ ያሉት የህዋሳት የቀኝ የግራ ይባላሉ። ግራ የደካማነትና የኃጢአተኝነት መግለጫ ነው። በግራ በኩል ይባላል። አይጠገብም። ኤርምያስ ምዕራፍ 9 ከቁጥር 20። አንተም በግራ ጎን ተኛ፣ እስራኤልንም ቤት ኃጢአት አኑርባቸው። ሕዝቅኤል ምዕራፍ 4 ከቁጥር 4። ቀኝ መጽናት፣ መብረድ፣ መከበር፣ መወደድ ይለዋል። በኪዳነ ወልድ ክፍሌ መዝገበ ቃላት ቀኝ መካከል ነገር ኃያልነትና የጽድቅ መገለጫ ነው። በጠላቶች ቁጣ ላይ እጆቼ ተዘርግተዋልና ቀኝህም ታድነኝ። በጠላቶቼ ላይ እጆቼ ተዘረጋለህ፣ ቀኝህም ታድነኛለህ። መዝሙር 137 ከቁጥር 7። እግዚአብሔር ቀኝ ክፍል ከፍ አደረገች፣ እግዚአብሔር ቀኝ ኃይልን አደረገች። መዝሙር ምዕራፍ 117 ከቁጥር 16። አምላኬ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋና ነውና ቀኝ ጽድቅን የተሞላች ናት። መዝሙር ምዕራፍ 47 ከቁጥር 10። ለድህነቴ
ለደህንነቴ ምኝታዬን ሰጠኸኝ፣ ቀኝህም ትረዳኛለች። መዝሙር ምዕራፍ 17 ከቁጥር 35 እንዲል ስለ ቀኝ ስለ ግራ አቅጣጫ የሚከተለው ተጠቅሷል። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልቡ ግን በስተግራ ነው። መክብብ ምዕራፍ 10 ከቁጥር 2 በጎችን በቀኙ ፍየሎችንም በግራ ያቆማቸዋል። ማቴዎስ 25 ከቁጥር 33። ሰለሞን በምትደግፍ ግራ እጅና በምታቅፍ ቀኝ እጅ መስሎ የተናገረው እግዚአብሔር እስራኤላውያንን እንደሚንከባከባቸው፣ እንደሚጠብቃቸው፣ እንደሚረዳቸው ለመግለጥ ነው። በአዲስ ኪዳን ዘመን ግራ እጅ በኦሪት ቀኝ እጅም በወንጌል ይመሰላል። ምዕመናን በኦሪት በወንጌል ሕግ ታቅፈው ይናገራሉ ማለት ነው። ግራ የደካማነት ምሳሌ እንደሆነ ሁሉ አርትም ደካማ ሕግ ናት። ኦሪትም ደካማ ሕግ ናት። ሕጉ ደካማ ያላቸው ሰዎች ሊቀ ካህናት አድርጎ ይሾማቸዋል። ዕብራውያን ምዕራፍ 7 ከቁጥር 28 እንዲል ቀኝ ኃያላን ምሳሌ እንደሆኑ ሁሉ ወንጌልም ጠንካራ ሕግ ናት። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነ ልጅ ይሾማል። ዕብራውያን ምዕራፍ 7 ከቁጥር 28 እንዲል። የኢየሩሳሌም ቆነጃጅት። የኢየሩሳሌም ቆነጃጅት የተባሉት እስራኤላውያን ናቸው። በአማርኛ መጽሐፍ ቅዱስ ላይ እርሱ እስኪፈልግ ድረስ ፍቅርን እንድታስነሱትና እንድታነሱት የሚለው ቃል ከግዕዙ ጋር ሲነጣጠር ሰፊ ልዩነት አለው። ከአማርኛው ይልቅ ቀዳማዊ ቤተ ክርስቲያናችን የቆየ ግዕዙ ስለሆነ የግዕዙን ፍሬ ሀሳብ መግለጥ እጅግ በጣም የተሻለ ነው። በግዕዙ እመ ተንሥአ ወአንሥአ ኩሉ ሙታነ አፈቅሮ እስከ እመ ፈቀደ በተንሥአ ሙታን ሁሉ ባስነሳ ጊዜ እስከ ወደደ ድረስ እወደዋለሁ ይላል። ተነስቶ እስራኤልን ቢቆጣቸው አሕዛብ በጠላትነት ቢያስነሳባቸው እስራኤል እግዚአብሔር መውደድ እንደሚገባቸው የሚያመለክት አነጋገር ነው። በአዲስ ኪዳን ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ጊዜ፣ ሙታንም ባስነሳ ጊዜ ማቴዎስ ምዕራፍ 27 ከቁጥር 52፣ ምዕራፍ 28 ከቁጥር 6 ምዕመናን ደስ ብሏቸው ይወዱታል ማለት ነው። ሙታን ሁሉ አስነሳ ማለት በአምልኮ ጣዖት የሞቱትን ወደ አምልኮ እግዚአብሔር በመመለስ በሃይማኖት አስነሳቸው ማለት ነው ብሎ ተተርጉሟል። መተርጎማን አሉ። የኪዳነ ወልድ ክፍሌ መዝገበ ቃላት ሚዳቆ የፌቆ ወገን የበረሃ እንስሳ ሲላት በዋለና ደግሞ ቀንዳም፣ ቀንደ ገላ፣ ባለብዙ አጽቅ፣ ባለ ተቀጠላ ነዊሄ አጽም፣ እግረ ሽመላ፣ የፌቆ ወገን የበረሃ እንስሳ ይላታል። ሚዳቆ ዋላ እጅግ በጣም የሚወደዱ የዱር እንስሳት ናቸው። እንስቱ እግዚአብሔር ለእስራኤል የሚያደርግላቸውን ተአምራት የሚወክለው ናቸው። ስለዚህ ሰለሞን እስራኤልን እግዚአብሔር የሚያደርግላቸውን ተአምር ያስምልላቸዋል። የሚያስምላቸውም አምልኮ እግዚአብሔር እንዳይረሱ እግዚአብሔር እርዳታ እንዲያስተውሉ ነው። በዘመነ ሐዲስ ሚዳቆ ዋላ ኢየሱስ ክርስቶስ ይወክላል። ሚዳቆ ፈጣሪ እንደሆነች ሁሉ ኢየሱስ ክርስቶስም ሕዝቡን ለማዳን ፈጣን ነው። ዋላም በተራራ መኖር እንደሚወድ ኢየሱስ ክርስቶስ ከድንግል ማርያም መወለዱን የሚናገር ነው ብሎ ተተርጉሟል። መምህር አሉ። ውድ የተባለው እግዚአብሔር ነው። ለእስራኤላውያን በተራራ ላይ ቃሉን ሰጥቶ ሕገ ሰርቷል። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱም ታስተምር ዘንድ እኔ የጻፍሁትን ሕግ ትእዛዝ ድንጋጌም ጥላ እሰጥሃለሁ አለው እንዲል አንድምታው ትርጓሜ ግን ተራሮቹ ኮረብቶቹ የተባሉ እነ ሙሴ እነ አሮን ሌሎችም ነቢያት ናቸው። እግዚአብሔር በነቢያት አንደበት መልእክቱን